ዞሮ ዞሮ እንደውም አሁን ያነሱት document በደንብ ተበትኖ ሲታይ የውሃ ድርሻ ጉዳይ ነው የሚያወራው።
ይሆናል፣ ultimately ይሆናል። ወይንም ደግሞ ግብጾች በፊት ይመኙ
እንደምታው ድርቅ ማለት ምን ማለት ነው፣ መቼ የሚሉ ነገሮችን ሲፈታታ እንደሱም አይነት ደግሞ ነገ ደግሞ ለሌላ ጦስ የሚዳርግ መከራከሪያ ሊያመጣ ይችላል። ግን ዞሮ ዞሮ አሜሪካኖቹም እኮ ሳይሆኑ ግብፃውያኖቹ ይሄ ሁሉ አሁን እርሶ የሚሉን ፈተና፣ ይሄ ሁሉ ድካም፣ ይሄ ሁሉ ስራ ይሰራል። ሁሌ እነሱ ስለ ድርሻ ነው የሚያወሩት። እኛ equitable የሆነ ውሃውን የመጠቀም ፍትሐዊነትን፣ ተጠቃሚነትን፣ መብትንም ጭምር ሉዓላዊነትን ነው እያነሳን የምንከራከረው።
ትክክል።
ሁሌም ግን ሲመጡ በዚህም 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 ተጠምዝዞ ይሄ ነው ምንድን ነው የት ነው የምንደርሰው?
ይኸውልህ፣ እነሱ ያን status quo ማስጠበቅ ነው የሚፈልጉት። እኛ ደግሞ ያ status quo የኛ አይደለም፣ እንጠቀማለን። ዛሬም እየተጠቀምን ነው፣ ነገም እያለማን እንሄዳለን፣ እንጠቀማለን። የማይሆን agreement አንስፈርምም ነው። You see፣ የ future generation ን foreclose የሚያደርግ፣ የሚከላከል፣ የመልማት መብት የሚገፋ ነገር ላይ ማንም ሰው አይፈርምም።
ስለዚህ እንደዚህ እያሉ መቀጠልን ነው እንደ ስትራቴጂ እየወሰድን ያለ ነው ወይስ?
ልንስማማ እንችላለን። ህዳሴ ግድብ ፕሮጀክት፣ እዛች ፕሮጀክት ላይ ስንት ውሃ ይገባል፣ ስንት ይወጣል፣ እንዴት ነው manage የምናደርገው? ያንን ምንም የሚያከራክር
ይመስላል። ግን ታሪካዊ ዳራቸውን አሁን የግብፃውያን በተለይ ወደ በኋላ ማነሳሉታለው ቅድም ያልኩት ወይም ከነዚህ አካላት ባለስልጣኖቹ ስልጣናቸውን የማቆያ መንገድ አድርገውት ከድሮ ጀምሮ ስለሚከተሉ ምናልባት የዲፕሎማሲ መንገዳችንን ወደ ሲቪሉ፣ ይሄ ምንድን ነው የሚባለው፣ ወደ ተቋሙ፣ ወደ ዩኒቨርሲቲዎቻቸው እንደዚህ አይነት የማዞር እድል፣ ምክንያቱም በቃ ሁሌ እንደዚህ ናቸው።
ይቀጥላሉ። ግን የኢትዮጵያ ሕዝብ ማወቅ ያለበት ግብፅ አይደለችም፣ ኢትዮጵያ ነች ለውሃ እጥረት ተጋላጭ። ብታምንም ባታምንም አሁን ያለው fact ዝናብ አለ፣ ውሃ ይፈሳል። ግን ህዝብ ደግሞ በከፍተኛ ቁጥር እያደገ ነው። እንደ ውሃ አማራጭ ስትመለከት ኢትዮጵያ ያላት ከእግዜር የሚሰጣት የዝናብ በወንዝ ውስጥ የሚፈስ ብቻ ነው። ባህር በር የለ። Ground water ኡ እንደምታውቀው topography ው rugged ነው፣ የወጣ ገባ ነው። ብዙ በቂ ከርሰ ምድር ውሃ የለንም። On the other hand ግብፅ ደግሞ ማድረግ ያለባት ከነበረው የ status quo አስተሳሰብ መውጣት፣ out of that box መውጣት። ምክንያቱም ከናይል የሚኖራት ድርሻ ይኖራል equitable በሆነ መንገድ ሌሎቹም እየተጠቀሙ እነሱም ይጠቀሙ። አይ ውሃውን እንከፋፈል ከተባለም ወደ ክፍፍሉ ማዕቀፍ እንምጣ፣ ችግር የለውም። ነገር ግን አትለሙም፣ የኔ ብቻ ነው፣ እኔ እኔና እኔ ብቻ ነን የምንጠቀመው አይሰራም። እኛም እንጠቀማለን። ከነሱ ውሃ አልጠየቅንም። የሚሄደው ውሃው ከኛ ነው። የእኛን ፋንታ እንጠቀማለን። እነሱ ላይ ጉልህ ጉዳት የማያመጣ
እሱማ በእነሱ አባካኝነትም ልክ እንደሆን ከታየ እዚህ ጋር እኛን afforestation ላይ እንደውም ማገዝ አለባቸው የሚልም ትንታኔ አለ።
ማገዝ አለባቸው። ህዳሴ ግድብንም እንደውም ማዋጣት አለባቸው። ጠቅላይ ሚኒስትር መለስ ይህን ብለው ነበር። እንደውም ማዋጣት ነበረባቸው። ግብፅ 20%፣ ሱዳን 30 ማዋጣት ነበረባቸው ነው። ለምንድን ነው ይሄ የሚባለው? አንደኛ ናይል በተፈጥሮ ሲፈስ አስዋን High Dam እስኪደርስ ድረስ ብዙ ውሃ ይባክናል። ለምንድን ነው የሚባክነው? ብዙ ጎርፍ በሚመጣበት ጊዜ የሱዳን plain ላይ ተኝቶ ይተናል። ያ ውሃ ቢተነተንና መጠኑ ቢታወቅ እሰየው ትላለች ግብፅ። ሁለተኛ የግብፅ አስዋን High Dam በጣም ወደ 550 ኪሎ ሜትር square የሚሸፍን መሬት ላይ ውሃው ሲንተከተክ ነው የሚውለው። ከ10 እስከ 16 ቢሊዮን በየዓመቱ ይተናል፣ ይባክናል። ከ6 እስከ 16፣ አማካይ 10። ያ ማለት እዚህ ላይ ህዳሴ ግድብ ላይ gorge ውስጥ ውሃውን ብትይዘው በትንሽ evaporation ብዙ ውሃ save ታደርጋለህ። ከዛም አልፎ ይሄ ውሃ ደግሞ ተጨማሪ resilience ወይንም ደግሞ ተጋላጭነትን የድሮ አይነት የ1970ዎቹ ወይም 1980s አይነት ድርቅ ቢከሰት ሱዳንም ግብፅም የተሻለ ውሃ ያገኛሉ። ምክንያቱም እዚህ ውስጥ የተጠራቀመ ውሃ አለ። ኢትዮጵያ በ reserve storage ውስጥ የያዘችውን እሷም ኤሌክትሪክ ማመንጨት ስለምትፈልግ ትለቀዋለች። ያ ተጨማሪ ድጋፍ ነው። እንደው ናይልን ብቻ ስትመለከት ይሄ ሁሉ ጥቅም አለው። ሌሎች በርካታ ማንሳት ይቻላል። ነገር ግን out of box ማየት ያለባት ሁለተኛ ከርሰ ምድር ውስጥ ያለውን፣ ባህርና ውቅያኖሷ ውስጥ ያለውን ውሃ በዛሬ ዘመን ቴክኖሎጂ አጣርቶ መጠቀም ይቻላል። ኢትዮጵያ even ያንን የላትም። ስለዚህ ዛሬ ስህተት የሆነ ፊርማ ፈርመን ይህ future ችግር መጥራት የለብንም። በጣም ብርቱ
ብርቱ ጥንቃቄ ይጠይቃል። ግን ደግሞ አሁንም ደግሞ ከስጋት የማንወጣ ህዝቡን ስጋት ውስጥ ሊከት የሚችልም ነገር ደግሞ ከነሱ በኩል ይሰማል። በተለይ የአሜሪካው የውጭ ጉዳይ ሚኒስትር እዚህ መጥተው ይስማማሉ፣ ግን የተወሰኑ ወራት ይቆያል። ምን ማለት ነው? የተወሰኑ ወራት ይቆያል። አንዳንዱ ሌላ ትርጉም እየሰጠው ነው።
ያ ስብሰባ ከተደረገ በኋላ lawyer ኦቻችን፣ technical expert ኦች እዛው ለ10 ቀን ቆይተው የሳምንት ስራ ከሰሩ በኋላ የህግ ማዕቀፉን፣ እኛ ያሏቸውን document ኦች ያልተዘጋጁ ይቺን annex ፈርሙ ሲባል ተንኮል ስላለበት አልፈረምንም አይደለም። እሱንም በትነው እንደገና እንዲያዩት፣ የህግ ማዕቀፉን በተለይም ደግሞ legal agreement የሚባለውን፣ data እንዴት እንደምንለዋወጥ፣ የትብብር ማዕቀፉ በህዳሴ ግድብ ዙሪያ እነሱ በአንደኛው ጥያቄያቸው ሰው እዛ ህዳሴ ላይ ያስቀምጠን ምናምን የሚል ነገር ሁሉ ጠይቀው ስለነበር የ coordination mechanism ኡ technical ኮሚቴ እንዲኖር፣ ministerial ኮሚቴ እንዲኖር ሀሳቦች አምጥተን በዚያ ዙሪያ ውይይቶች ተደርገው እዚህ ላይ አለመስማማት ቢመጣ ወደፊት እንዴት resolve እናደርገዋለን የሚሉ ነገሮችን የያዙ በርካታ 13 article ኦች የያዙ ላይ ሲወያዩ ከርመው ክቡር አቶ ገዱ ስላልተመቻቸው ሄድኩኝ እኔ። Review አደረግን። Review ካደረግን በኋላ አሁንም በርካታ bracket ውስጥ ያሉ ጉዳዮች አሉ። በርካታ ጉዳዮች እንደገና ያ በፊት የተቀመጠውም ነገር ስድስት ዋነኛ ጥያቄዎች ይፈርም ተብሎ የነበረው ሞዴል ካደረግን፣ analyze ካደረግን በኋላ ስናየው ችግሮቹን ነቅሰን አውጥተን እነኚህ ነገሮች ስላሉት በዚህ ምክንያት እንዲህ አይነት ነገር አንፈርምም። ቀድሞውንም title ኡም ራሱ ልክ አይደለም። ሲጀመርም መጀመር የነበረበት ሙሌትን ካረጋገጠን በኋላ እንዴት አድርገን ድርቅን እናስተናግዳለን የሚለው ነበር መምጣት ያለበት የሚሉ እና በ quantity ው ላይ፣ በቁጥሮቹ ላይ ድርቅ ቢመጣ ምን ያህል የህዳሴ ግድብ ሊወርድ ይችላል የሚሉ ያላስማሙን ቁጥሮች ላይ ያሉትን ጥያቄዎች በትነን ስንሰጣቸው ያን ለማብራራት መሞከር ሞከሩ፣ ግን document ውስጥ integrate አላደረጉትም።
እኮ አዎ፣ መነሻ እኮ መነሻቸው ማብራሪያ ነው የሚሻ ነው ወይ ማለት?
አይደለም።
መነሻቸው እርስዎ ቀደም ሲል ነግረውኛል። አሁን ሄዳችሁ እንታዘብ ብለዋችሁ ሄዳችሁ ስታበቁ
አይደለም። ሶስታችን እኮ ነን አሁንም የምንከራከረው፣ ግብፅ፣ ሱዳንና ኢትዮጵያ ነን የምንከራከረው። Treasury ቁጭ ብሎ ያዳምጥና ሀሳብ መስጠት ጀመር። የኒውዮርክ የዋሽንግተኑ process ውስጥ ነው የምልህ። የኛ የብቻችን ሳምንት ሙሉ ሰርተን እንዴት አድርገን ይሄን አንድ ላይ እናምጣ የሚለው ያን platform የዚህ political support እና progress ኡን የማዳመጡ ላይ ነው እንደዚህ አይነት interference የሚያደርጉት። ስለዚህ ያም ሆነ ይህ በዛን ዕለት እንዲሁ ስንወዛገብ ቆየን። እንደማንስማማ ተረዳ ነው። ስለዚህ የኛ አቋም ምንድነው? የኛ የውስጥ ምክክራችን ተመልሰን ይህንን ነገር በትክክል አይተን ኢትዮጵያ ልትቀበል የምትችለውን፣ ምክንያቱም ይህን document የምትፈርመው ኢትዮጵያ ነች በዋነኛነት፣ ግብፅም ትፈርማለች፣ ሱዳንም፣ ግን ውሃው ከዚህ ስለሚሄድ ተጠያቂ የሚያደርገው ኢትዮጵያን ነው። በመሆኑም እኛ በጥንቃቄ አይተን ከህዝባችን ጋር የደረስንበትን መክረን በተጨማሪ expert ኦች ጨምረንበት ደግሞ ምን ያህል ማስፋት እንችላለን የሚለውን፣ ምን ያህል የቱ ላይ መቆም አለብን የሚለውን final እንትንና ውጤትና ከመሪያችንም ጋር የመጨረሻ ውይይት አድርገን ከሌሎችም ጋር ተገቢ የሆነ stakeholder consultation አድርገን እንመለሳለን። እዛ በዛን ዕለት እኔ ከዚህ በኋላ ጊዜ የለኝም፣ agreement ኡን በዚህ በእስካሁን በተዘጋጀው input እኔ ላዘጋጅ አለው secretary ው። ግብፅ ወዲያው አዎ አዘጋጁልን። ሱዳን ሲሉ okay ቢዘጋጅ ችግር የለብንም። ኢትዮጵያ ግን አይመቻትም። ምክንያቱም እኛ በእኛ ሀገር ሉዓላዊ ሕግ የእኛን agreement ማዘጋጀት የሚቻለው በራሳችን expert ኦች እና በኢትዮጵያውያኖች ነው። ይሄ አሳልፎ ለሌላ ሶስተኛ ወገን የሚሰጥ አይደለም። ስለዚህ የራሳችንን version አዘጋጅተን መክረንበት እንመጣለን። እንዲህ joint statement ኡን አይተው እንደሆን ለብቻ አስበው በ quotation ውስጥ በራሳቸው ስም አውጥተውታል።
ከዚህ ተመልሰን ይሄን ስብሰባ ጠሩ። እንደገና ይሄን እልካለሁ አሉ። እንዳይልኩ የሚል official ደብዳቤ ልከንላቸው እንዳይልኩ። ሁለተኛ ይሄ ስብሰባም ጊዜውን አራዝሙ፣ ጊዜውን አራዝሙ፣ የእኛ consultation አልጨረስንም፣ ዝግጅታችንን አልጨረስንም። ስለዚህ አንድ ላይ የምንገናኝበት መድረክ ዋሽንግተን ላይ አሁን ሊሆን አይችልም።
ወደፊት ሊሆን ይችላል ማለት ነው።
Depends። ይሄ የሀገር decision ነው።
ስለዚህ አሁን ወጥታችሁበት የሚሆን አቋርጣችሁታል።
ነገር ግን document ኣችንን ሙሉ በሙሉ ካዘጋጀን በኋላ በቅድሚያ share የምናደርገው ለሀገሮቹ ነው። ግልባጭ ልናደርግላቸው እንችላለን ከፈለግን። ነገር ግን ባለ ጉዳዮቹ ግብፅና ሱዳን ናቸው። ስለዚህ ያን document ጽፈው የላኩት ግብፅ ፈረመች የተባለው እኛም እዛ አልነበርንም። ስብሰባውንም እንደማንመጣ ነግረናቸዋል። ይህን document ያላችሁትንም እንደማንቀበልና እንዳትልኩ ብለናል። ኢትዮጵያ እስካሁን recognize ያደረገችው ምንም document የለም ከነሱ የተጻፈ። ስለዚህ ግብፅ የፈረመችው in terms of content ም ይሁን context ትክክል እንዳልሆነ በበቂ ሁኔታ አስረድተናቸዋል። ፖምፒዮም እዚህ መጥተው እንግዲህ ይሄንን ከተረዱ በኋላ ነው በዚህ March ምናምን ውስጥ ይፈረማል የተባለው እንደማይፈረምና ወራቶች እንደሚፈልጉ ለማስረዳት የሞከሩት ብዬ ወስደዋለሁ ማለት ነው።
አንዳንዶች ያው ከቀስ ብለው ቀስ ጊዜ ይወስዳልን ከሌላ political እንትን ጋር አያይዘውት ነው። እሱ professional ሰው ስለሆኑ ብዙም ይህን ማንሳቱ ጠቃሚ አይደለም። ግን እዚሁ ላይ አንድ እርሱ አሁን ያነሱት ነገር አለ። ሱዳን ችግር የለብኝም ቢዘጋጅ ምናምን አለች፣ እኛ ግን no ምናምን አልን ያሉኝ ነገር አለና ምናልባት በፊት የነበረው አሰላለፏ አሁን ችግር የለብኝም የምትለው ነገር በእኛ ልክ አለመሆኑ ተንሸራታችነቷንና ያለችበትን ቦታ አያሳይም ብሎ ለመውሰድ አያስችልም።
ይሄ simply agreement ኡን ላዘጋጅ የሚለው ነው። የኛ የራሳችን የሀገራዊ procedure አለን፣ ህግ አለን። ሱዳን የራሷ ህግ ያለ ሊቀበል ይችላል። ነገር ግን የመንሸራተት ጉዳይ አይደለም። ከመጀመሪያውም ሲጀመር ሱዳን ስለ ህዳሴ ግድብ በበቂ ሁኔታ ነው ለፕሬዚዳንቱም ጭምር ጠቀሜታውን ያስረዱት። የሱዳን የውጭ ጉዳይ ሚኒስትር ይሄ ህዳሴ ግድብ ለእኛ ጎርፍ ይከላከልልናል፣ አንድ ሁለት የ electricity ሲያመነጭ ሱዳንም connected ስለሆነች፣ የተያያዘች ስለሆነ ለእኛም የተሻለ electricity እናገኛለን፣ በተሻለ ዋጋ ማግኘት እንችላለን። ሶስት የተስተካከለ የውሃ ፍሰት ስለምናገኝ በኤሌክትሪክም ይሁን በኤሌክትሪክ ለማመንጨትም ይሁን ለመስኖ ለግብርና ለመጠቀም በከፍተኛ ደረጃ ይጠቅመናል በሚል ሰፊ ማብራሪያ ሰጥተዋል። በዛ level በኋላም በሚኖሩ የ technical ውይይቶች ሱዳን የምትቆምበት አቋም የራሷ አቋም አላት። የራሷ አቋም ከተጠቃሚነት አንጻር ይሄ ግድብ ከኢትዮጵያ የበለጠ እንደሚጠቅመ ስለምታውቅ ከዛ context ነው ኢትዮጵያን በጥንካሬ የምትደግፈው። የኢትዮጵያ ይሄ ግድብ እውን ሆኖ ማየት የምትፈልግ ሀገር ነች።
ግን የቀደመ ስማቸውን ለማደስ በተለይ ከዚህ ከምዕራባውያኑ ጋር የገቡበትን ሰጣ ገባ ከአልበሽር ጋር ተያይዞ ያንን በጠለሸ ሰነድ ላይ የተመዘገበ ስማቸውን ለማደስ በተመሳሳይ መልኩ አሁን ያሉት የሱዳን አገዛዞች ምናልባት እንዳይንሸራተቱ የሚል ስጋት ብዙዎች ስላላቸው ነው። በእናንተ አረዳድ?
ይኸውልህ፣ ሱዳንን ብትንሸራተት በአቋሟ የሀገሯን ሉዓላዊ መጠቀም መብት የማረጋገጥ መሰረት ይዛ የመቀጠል ጉዳይ ነው። ሱዳን ብትንሸራተት ባትንሸራተት የኢትዮጵያ አቋም፣ የኢትዮጵያ የመጠቀም መብት የሚሸረሽረው የለም። የኢትዮጵያ የመጠቀም መብት ይቀጥላል። ህዳሴ ግድብ ጉልህ ተጽዕኖ
እሱማ እኛ አንዳንድ ጊዜ እኮ ያው ዲፕሎማሲውም ሲያሸንፍ እኮ እንዳለን ዓለም አቀፍ የሆነ የፖለቲካ ካፒታል ነው። ፖለቲካም ካፒታል የሚሆንበት ሁኔታ አለና እሱ ላይ ጉዳት አያመጣብንም?
ቀድሞ ነገር ሱዳን በይሆናል እኮ ነው። ሱዳን እኮ አልተንሸራተትኩ አላለችም። ያየነው ነገር የለም። Every aspect we see ግድቡን ሙሉ በሙሉ የመደገፍ ነው። ለምንድን ነው የሚደግፉት ነው። ተከዜን አይተዋል። ተከዜ ግድብ የሰጣቸውን ጥቅም አይተዋል። Regulated ውሃ ሲመጣ የራሳቸው hydro power የደካከመው እርሻቸው ተስተካከለላቸው። ያን ጥቅም ያውቁታል።
ውድ ተመልካቾቻችን፣ ከዶክተር ኢንጂነር ስለሺ በቀለ ጋር የነበረን ቆይታ የዛሬው የመጀመሪያ ክፍል ዝግጅታችን ነው። ሳምንት እንገናኛለን። ሳምንት ደግሞ በሁለተኛው ክፍል ስንገናኝ የሚኖሩንን ጉዳዮች የተወሰኑትን ከወዲሁ ለማስታወስ ያህል እነዚህን ይዘን እንገናኛለን። በተጠቀሰው ልክ 29 ለ80 ምናምን ሲቪሉ እንዲያልቋል እንዲህ ሲባል ምን የሆነ አንዳንዴ ኮለን ሳይቆም የሚመታ ጣሪያ አለ እንዴ?
በደንብ ልግለጽልህ ስለሱ ጉዳይ። ይሄ ህዳሴ ግድብ እንደዚህ የተቦጨቀ የሚመስለው መካከሉ ለምንድን ነው? ለምን ይመስላል? ብረቱን ሰርተን ወደ ላይ አብረን እኩል ስላላወጣን ነው። 7 ዓመት ሙሉ ሁለት አሸንዳ እንኳ ማስቀመጥ ያቃተውን system።
የውሃና ኢነርጂ ሚኒስቴር መስሪያ ቤት ሆኖ የሚጠጣ ውሃም ብዙ የማይገኝበት ግቢ ነው የሚል ሮሮ ግቢ ውስጥ ሰምቻለሁ። እና ለጠቅላላ አገልግሎቶቹ መልእክት አስተላልፉ በዛው።
እሺ።
ስትከታተሉት እንደነበረው ነው እንግዲህ የመጀመሪያው ክፍል ዝግጅታችን እንደተባለው ሁላችንም በተለይ ከመንግስት የሚሰጡ መልእክቶችን ተግባራዊ በማድረግ የኮሮና ቫይረስን መከላከል ይቻላል። እጃችንን በሳሙና በመታጠብ፣ በተለይ ደግሞ ተገቢውን የሆነ አካላዊ ርቀት መጠበቅን አሁንም ያልተወጣነው ችግር መሆኑን ተገንዝበን ከእንደዚህ አይነት ድርጊቶች ራሳችንን በመቆጠብ ቤተሰቦቻችንን፣ አካባቢያችንን እንደዚሁም ሀገራችንን መታደግ የሚቻልበትን እድል መፍጠር የእያንዳንዳችን ኃላፊነት ነው። በተለይ ደግሞ ያልተገቡና እንደው ሊታሰቡ የማይችሉ ኃላፊነት የጎደላቸውን መረጃዎች የምትሰጡ አካላትም ብትቆጠቡና ቢያንስ ወገናዊ የዜግነት ድርሻችሁን ብትወጡ ጥሩ ነው። ከዚያ አልፎ የሚገኙ አካላትም ላይ በመንግስት በኩል እርምጃው ተጠናክሮ መቀጠል ያለበት መሆኑን ይታወቃል። ስለዚህ በእንደዚህ አይነት ሂደት ውስጥ ችግር ውስጥ ያሉ አካላትንም በመጠቆም ሀገራችሁን፣ ሕዝባችሁን መተባበርም ተገቢና ለተመልካቾቻችን ማድረስ የሚገባን መልእክት ነው። አንዳንዶቻችን ደግሞ ባልገባን ጉዳይ ላይ ባንጽፍ ባናወራም የተሻለ ነው። ባለመጻፍና ባለማውራትም የዜግነት ድርሻችንን መወጣት ተገቢ ነው። በዋናነት የመንግስትን አቅጣጫዎችና መልእክቶች በተከታታይ እያደመጥን ተግባር ላይ በመዋል ሀገራችንን፣ ዜጎቿን እንደዚሁም ቤተሰቦቻችንን ከዚህ ከመጣብን አደጋ ለመታደግ የበኩላችንን እንወጣ የሚል መልእክት በዚሁ አጋጣሚ ለማስተላለፍ ነው የምንወደው። ስሜነህ ባይፈርስ ነኝ። ሳምንት እንደተባለው እንገናኛለን።